ምንም አያስቅም። ጌታ ጌታ ምንም አያስቅም።
የኔ ቆንጆ፣ ስንት ቀን ያሰብኩበት prank፣ ስንት ቀን።
ሰላም ሰላም፣ ውድ የቻናሌ አድማጭ ተመልካቾቼ፣ ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። እናንተ እንዴት ናችሁ? እኔ ጋር ያለው ሰላም እናንተ ጋር እንደምኖር የዘወትር ምኞቴ ነው። እንዴት ናችሁ? ደህና ናችሁ? በእግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። ቤተሰቦቼ፣ ዛሬ አንድ ተንኮል ይዤ መጥቻለሁኝ። ባለፈው ለታ ሀኒዬ ጓደኛዬ ውሃ ደፍታብኝ ነበረ። እውነት ሳላስብ ነው በጣም ከእንትን ያደረገችብኝ። ቁጭ ብዬ earphone አድርጌ የሰማሁኝ ነበር እና እሷ ከኋላዬ ነበረች። ለካ እየጠራችኝ ነው። እኔ ደግሞ በሁለቱም ጆሮዬ earphone አድርጌ ያለውኝ ምንም አልሰማሁኝም። ትጠራኝ ትጠራኝ እና ከዛው አልሰማኋትም። ሳልሰማ ስቀር መጣችና ውሃውን ከለሰችብኝ። በጣም በርዶኝ ነበረ። እና ያው prank ሲባል ደግሞ እኔም ካልሰራሁልሽ ምናምን አይደለም የሚባለው። እሱም በማሰብ እኔም ዛሬ አንድ ተንኮል ይዤ መጥቻለሁ። ምን መሰላችሁ ቤተሰቦቼ፣ ሀኒ ቁርስ እኔ ጋር እንደምትበላ፣ ቁርስ እኔ ጋር ትብላ ብዬ ጠርቻታለሁ ማለት ነው። ቁርስ አብረን ነው የምንበላ አልኳት። እዛም እሺ አለችኝ እና ቁርስ በልተን ጨርሰን ምን እላታለሁ መሰላችሁ? ብር እዚህ ጋር ያስፈራል እና ብር እዚህ ጋር አስቀምጬ ነበር እላታለሁኝ። እንደዚህ $200 እኮ እዚህ ጋር አስቀምጬ ነበረ፣ $100 ብቻ ነው ያለው። ምን ሆነሽ ነው፣ አንስተሽ ነው ምናምን ብዬ serious ሆንባታለሁኝ። እንግዲህ አላውቅም፣ act ላይ አልሞከርኩም ከዚህ በፊት። እንግዲህ አሁን ካላቃችብኝ እሞክራለሁኝ ማለት ወይም ካሜራው ልታይ ትችላለች ወይም ደግሞ ትነቃብኝ ይሆናል፣ ብቻ አላውቅም ያለውኝ። አሁን ደውልለታለሁኝ ማለት ነው። ጠብቁኝ፣ አሁን ነው ደውልለታለሁ። አታነሳ። ያው ሴትየዋ አልወጣችም መሰለኝ። ብቻ ታነሳለች ወይም መልሳ ትደውላለች። ከዛም በኋላ ቪዲዮን ለካሜራው ምናምን ደብቃለሁኝ። ተከታተሉኝ እስከዛ ድረስ።
እኔም አንዳንዴ ሳስበው እንደናንተ ቤት አይነት ጠባብ ይናፍቀኛል።
ምን ኩሽና?
በቃ አይመችም። የእኛ class እንዳትዪ ክላሳችን ጠባብ፣ ሳሎን ታትዪ ሳሎን እንደዛ። ግን ከጠዋቱ ምንም አልሰራም።
እኔ ምንም አልሰራም። እኔ ሰርቻለሁ።
ሉና, no, no. You want treat? You want treat? Okay, sit. Sit. Down. Good girl. Stay. በቃ ይሄ የኛ ማሽን ተበላሸ ማለት እኮ ነው።
ተበላሽ።
አያስጠላም?
በቃ አዲስ ይገዛላችኋል ለኛ ቢቤ።
እንዴት ነው ይጣፍጣል? በስመ አብ ወወልድ ባለሙያ ነኝ።
እኔ እወዳለሁ እኮ ደግሞ።
ስትሰሪ ግን አላየሁሽም።
ገና ስራ።
ለምንድን ነው? እወዳለሁ ይባላል እንደ ሳይሰራ።
አይ ምሳሌ አስበሻል ዛሬ?
ኩሽናውን ታዘዝ አደረገው በዚህ በኩል ያለው ስንት ማንኪያ ነው የምትፈልጊው?
ሶስት። በዚህ በኩል ያለው ምንድን ነው?
ከውስጥ ከውስጥ እያወጣሁ።
እኔ ራሱ ኩሽና ቆሽሽ ብሏል ገና ስናጸዳ።
የቱ ሰውዬ ነው? ወፍራሙ ወፍራሙ ሰውዬ ነው።
ቀይ ወፍራሙ፣ ያ ወፍራሙ ሰው ነው።
ያ እኮ ባለቤቱ እኮ ነው።
ዋው እሱ ባለቤት ነው።
ወፍራሙ።
ወንድሙ ይመስለኛል።
አይደለም ማለት ያ አንድ አይን ያለው።
እሱ ሰራተኛ ነው አውቃለሁ።
እሱን ጠይቄ ይሄ ወፍራሙ ሰውዬ ነው። ወፍራሙ ማለት ነው።
ሰው ሰራተኛ ነው ማለት ነው።
ሰራተኛ ነው። ባለቤት ነው እያልሽ ሐራም።
እኔ እንደዛ ሁለቱ ወንድምና
ሀኒ፣ ሀኒ።
ወይ።
እዚህ ጋር ማለት ነው $100 አስቀምጬ ነበር። $200 አስቀምጬ ነበር። $100 አንስተሽ ነው? እስቲ ጌታ እዚህ ጋር $200 አስቀምጬ ነበረ። ማለት አሁን እያወራ እንደሆነ ታውቂያለሽ፣ ልሄድ እንደሆነ ከዛም በኋላ እዚህ እሄዳለሁ። እንዴ ማን ያነሳል ከኔ ከአንቺ ውጪ? ማንም ያነሳታል?
ያኔ $200 ካስቀመጥሽ እኔ ከፈለኩ እጠይቅሻለሁ። እኔ $100 አልወስድም።
ይኸውልሽ ሀኒ፣ አሁን እዚህ ጋር ማለት ነው እየቀለድኩ አይደለም፣ የምር ነው።
እየቀለድኩ ነው
እኮ። ታዲያ ማንም የሚወስደው ከአንቺ ውጪ?
እኮ እኔ አልወሰድኩም። እኔ አልወሰድኩትም።
ሀኒዬ እዚህ ጋር ማለት ነው $200 አስቀምጬ ነበረ።
እየቀለድሽ ነው?
እና እየቀለድኩ አይደለም። ለቀልድ የሚሆን ጊዜ የለኝም አሁን ላይ ማለት ነው። ማለት ይዤ እሄዳለሁ ብዬ ነው እኔ ማለት ነው። አውቃለሁ። ሊሆን ደግሞ እንትን ልታረጊኝ ወስደሽ ሊሆን ይችላል አስበሽ ልታስቂኝ ወይስ ደግሞ ነው እዛ ውስጥ ማረግሽ
እዚህ ውስጥ አላውቅም። እኔ ከየት ነው የማመጣልሽ? ያልወሰድኩትን እኔ ከየት ነው የማመጣልሽ? እንዴ $100 እኔ ሰው እኔ ማለት ድፍረቱ ኖሮኝ ነው እኔ $100 ሽን ለይቼ የምወስደው?
አሁን ምናልባት እኔ አሁን ሙሉ ለሙሉ ወስደሻል አይደለም እያልኩሻለሁ፣ ታውቂያለሽ። ግን ምናልባት $200 እዚህ ጋር ስላረኩኝ እኔ 100 እንግዲህ ምን አውቃለሁ፣ ወይም የሚቀመጥ መስሎሽ ከሆነ ወይስ ደግሞ የሰዎቹ መስሎሽ ከሆነ አላውቅም። ብቻ እኔ
እኔ ሰዎች ውስጥ ቢሆን እኔ ድፍረት ወር ኖሮኝ ነው የምወስደው የሰው ብር።
ከአንቺ ውጭ ሌላ ማንም የሚወስደው?
እዚህ ጋር ማለት ነው ተረፍርፎ ባገኝ እኔ ብር አልወስድም የሰው ብር።
እና ማንም የሚወስደው አሁን መቼም
እኔ እንደዚህ በመጠርጠርሽ ራሱ ጌታ እኔ በጣም እንትን ብሎኛል። ምክንያቱም ሰው እንደዚህ አትጠረጠሪ። $100 እኔ $100 እኔ ከወሰድኩ እሰጥሻለሁ። እኔ በ100 ዶላር አትጠርጥሪ። ሹ ብቻ እኔ $100 እኔ ከፈለኩ እኔ ከቸገረኝ ቤቴ ስጪኝ አልልሽም። እኔ $100 ሽን የምወስደው።
እኔም እንደዛ እኮ ነው ያሰብኩት።
ብትፈክሪ ያኔ ሀሪክ
ላ እኔ ምንም እያሰብኩ ወይም ደግሞ እየመሰለኝ አይደለም፣ ግን እዚህ ጋር ስለተቀመጠ ወስደሽው ከሆነ ስጪ ነው። ከአንቺ ውጪ ደግሞ አልወሰድሽም እንዳለን ከአንቺ ውጪ ማን ያለ እዚህ ጋር? ማንም
እኔ እዚህ ብኖር ቤቲ እኔ የሰው ብር አልነካም። እኔ እዚህ ጋር $100 ለይቼ የምወስድበት ምክንያት የለኝም።
እና
$100 ለይቼ የምወስደው ሲጀምር
አላውቅም። እኔ ሌላ ሰው ወስዶ ከሆነ ሌላ ሰው ማንም የሚወስደው? ቆይ እኔ አንቺ እቺ ናት እዚህ ጋር ያለ ነው አይደል? መቼም እሷ አትወስድም ወይስ ደግሞ እኔ ወስጄ አይተሻል አልልሽም እኮ ሀኒዬ።
ምን ሆነሽ ነው?
ምንም አልሆንኩም። እኔ እንደዚህ አላሰብኩሽም። ታውቂያለሽ ሀኒ፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ።
ታዲያ እኔ $100 ማለት እኔ እንዴት አድርጌ ነው የምወስደው? ንገሪኝ እስኪ።
ምን አውቃለሁ። ወይም ደግሞ አስበሽ ወይም ደግሞ መውሰድ ፈልገሽ ከሆነ ስጪ ቤቲ በይ።
እኔ ቤት ያልወሰድኩም ያልወሰድኩትን ጌላ አምጣልሽ ልወልድ ልውለድልሽ።
እኔም በወለድሽም አማጥሽም ምንም አደረግሽም አላውቅም። እኔ ግን እኔ ብር ነው የምፈልገው።
እኔ ያልወሰድኩማ ከየት ላምጣ?
ከአንቺ ውጭ ማንም ማንም የሚወስደው ከአንቺ ውጭ?
ያልወሰድኩትን ከየት ላምጣ?
ምን አይነት ሆና በእግዚአብሔር እኔ የምፈልግበት ቦታ የለኝም። እኔ እንደዚህ አላሰብኩሽም። ብሬ ነው የምፈልገው፣ ብሬ ነው የምፈልገው። خلاص ብሬን ስጪኝ። ምንም አላሰብኩም።
ምናልባት በዚህ ስር ወርቆ ከሆነ ፈልጊ፣ ምናልባት ክፍልም ካረግሽ ፈልጊ እንጂ $100 ለይቼ እኔ እዚህ ጋር አንስቼ okay፣ እኛ እዚህ ጋር ምግብ በላን ገባሽ፣ ምግብ በላው ምን አረኩ? ያኔ ከዚህ ጋር ከዚህ የበለጠ
አላውቅም ማለት የሆነ የሆነ time ላይ እዛ class ገብቻለሁ። በዛ ሰዓት ወስድሽ ከሆነ አላውቅም፣ ወይስ ደግሞ ሊቀልጅብኝም ሆነ
እኔ ለምንድን ነው በብር ቀልዳለሁ? እኔ ሲጀምር እኔ ቀልዳለሁ።
ስለዚህ እኔ እውነቱን
እኔ አልወሰድኩም።
አንቺ ካልወሰድሽ ማን ነው የሚወስደው?
ጠይቂ ራስሽን የት እንዳደረግሽው።
ራስሽን እኮ ነው ጠይቂ እያልሽኝ ያለሽው።
እኔ ሌባ ነኝ?
አላውቅም። ሆንሽም አልሆንሽም።
እኔ ሌባ ነኝ?
እኔ እኮ
አንቺ እንዴት ነው እኔን እንደዚህ የምታስቢኝ?
እና እንዴት ላስብ?
እንዴት ነው እኔን
የቱ ጋር እንዳደረኩት ካሜራውን የቱ ጋር እንዳደረኩት ይፋል። ሉና خلاص ሉና خلاص። Guys, ሀኒ እያለቀሰች ነው። ሀራም ሀራም እያለቀሰች ነው የምር። ወይኔ እናቴ።
ምንም አያስቅም። ጌታ ጌታ ምንም አያስቅም።
የኔ ቆንጆ፣ ስንት ቀን ያሰብኩበት prank፣ ስንት እንቅልፍ ያጣሁበት prank።
ሰው እንዴት በተመሬት $100 ጠፋብኝ ሲባል እስኪ የሚሰማችሁ ስሜት እናንተ። መጀመሪያ ላይ ቀልዷ መስሎኝ ከዛ በኋላ ነው እንዴ የምር እያመረረች ስመጣ ደነገጥኩ።
እና ሰራሁልሻ። የባለፈው prank እኮ ይሄ ነበረ ያዘጋጀውልሽ እና የተቋረጠ።
Guys.
ምን ተሰማሽ አንዬ? ምን ተሰማሽ?
በጣም ደንግጫለሁ። የምር ደንግጬ ማለት የመጀመሪያ ጊዜ ያኔ prank መስሎ የሆነ እንትን መስሎኝ ነበረ። አውቃ የምታረገኝ መስሎኝ ነበር። እያመረረች እያመረረች ስመጣ ከዛም በኋላ ነው በቃ የምር እንደሆነ የገባኝ። እና ደግሞ እኔ ከዚህ በፊትም ደግሞ ወስደሽብኛል አለች። እሱ ነው ደግሞ አብሶ እንትን ያለኝ እና
No፣ እየሳቅሽ እየሳቅሽ መጣሽ አልነቃልሽ። ከዛ ምን ላድርግ ታዲያ?
ቀልሽም እኔ ማለት እንደዚህ አይነት ነገር እንደማላረግ ስለምታውቂ ያኔ እኔ እንደዚህ ማለት እኔም ስላላራኩት እኔ በቃ ግራ ተጋባሁ እና መጀመሪያ ጊዜ ስቄ ነበር።
Guys, የምር ተሳካልኝ። ግን ማለት ነው ካሜራውን ለመደበቅ ያየሁት ስቃይ በስመ አብ፣ አንድም አላየሽም።
ደግሞ ያረ ምንም ነገር ጌታ አላሰው ጭንቅላቴ ገርም ነው ጌታ።
አልነቃሽም? ማርያምን። ይኸው እዛ ውስጥ
እንግዲህ እዛ እኔ ምንም ጭንቅላቴ ውስጥም አልመጣም።
እኔማ የሆነ time ላይ እንዲዞር ስትይ አሁን አየች አሁን አየች እያልኩ ማለት ነው በጣም እንትን ስል ነበረ። እና guys, የዛሬ prank ተሳክቶልኛል። አንዬን አስለቀስኳት። የኔ ቆንጆ እንኳን እሷ የኔ ብር ቀርታ ማንንም አትነካም አውቃለሁ።
100% እርግጠኛ ነኝ በሷ። እና እንዲህ ነበረ።
Guys, guys, guys፣ ተሳክቶላታል። ለማንኛውም prank ሆኛለሁ።
የዛሬ prank እንዲህ ነበረ፣ ተሳክቶልኛል። እውነት ደስ ብሎኛል በጣም ውዶቼ። ዛሬ ይዘንላችሁ የመጣነው ይሄን ይመስል ነበረ። ለዚህ ቻናል አዲስ የሆናችሁት like፣ subscribe እና share ማድረጋችሁን አትርሱ።
Comment ላይ ደግሞ እኔ prank ምን እንዳደርጋት ነገሩ እኔም በቃ ብድሬን መመለስ አለብኝ guys።
እና comment ም ጻፉ። በጣም ነው የምንወዳችሁ ውድ ሀገሬ ልጆች። Bye bye።
I love.